ጳውሎስ እቺ ይላታል፣ በዚች ይላል እና ካስታወሳችሁ ሊገለጥ ካለው ክብር ጋር ስናነጻጽረው የዚህ ዘመን መከራ ምንም እንዳይደለ እንቆጥረዋለን ይላል። እና አንድ ጊዜ ይህን ቃል እኔ የተረዳሁበት መረዳት እግዚአብሔር ያስተምረኝ ነበር። ምን ሊገለጥ ካለው ምናምን እያልኩ ሳስብ ስለ አንድ ቦክሰኛ አሰብኩኝ ማለት ነው። ማይክል ታይሰን የሚባል ቦክሰኛ ካስታወሳችሁ ድሮ ነበረ እና አለምነህ ዋሴ ስለሱ ሲናገር አንድ የሚሰነዝረው ቦክስ 100 ኪሎ ነው አለ። 100 ኪሎ መጥቶ አይደለም፣ በዚህ ሲያልፍ የሚሰማ ስሜት ግልጽ ነው። ሲመታ የለህም። እና ምን ብዬ አሰብኩኝ፣ አሁን መንግስት ፈርዶብኝ የዛሬ ዓመት ከማይክል ታይሰን ጋር ትደባደባለህ ብሎ ቢፈርድብኝና ግን አመቱ ሙሉ እንደፈለግከ ተዝናና፣ የፈለግከውን ንዳ፣ የፈለግከውን ብላ ቢል ሰው በእኔ ሊቀና ይችላል። ለምን ትልልቅ መኪና፣ አሪፍ አሪፍ መኪና፣ አሪፍ አሪፍ ሆቴል ምናምን እያደርኩ ፓስታ አልፎርኖ ስፓጌቲ ምን እየበላው አንዴ ሂልተን አንዴ ሸራተን ምን እያልኩ ስኖር በስመ አብ ፓስተር ታድሎ ምናምን ሊል ይችላል ሰው ሲያየኝ ማለት ነው። ግን እኔ ጠጋ ብላችሁ ስታዩኝ እየከሳው ነው የምሄደው፣ እያነስኩ ነው የምሄደው፣ እየመነመንኩ ነው የምሄደው። Reason ኤን ግን ጠጋ ብላችሁ ስትጠይቁኝ ምንድን ሊሆን ይችላል? እየነዳው እንዳልነዳው እንቅልፍ የለኝም፣ ለሊት ለሊት ምናምን። ምንድን ነው reason ኑ? ሊገለጥ ካለው ቦክስ ጋር ሲነጻጸር የዚህ ዘመን ድሎት ምንም እንዳይደለ እቆጥረዋል። ገብቷችኋል? ሊገለጥ ያለውን understand ካደረግ። ስለዚህ ጳውሎስ ምንድን ነው፣ በዚህ ህይወት ብቻ ኢየሱስን ተስፋ እንዳታደርጉ፣ ሌላ ህይወት አለ። በደንብ አሜን። በዚህም በዛም ነው የምናደርገው። Is it clear? ለምንድን ነው ጳውሎስ በሁለተኛ ቆሮንቶስ 12:2 ላይ ሲናገር ከ14 ዓመት በፊት ሰማይ ሄጄ ሰው ሊሰማ የማይችለውን ነገር ሰምቼ መጥቻለሁ ብሏል። Is it clear? Okay, yes በሎ። ሰው ሊሰማ አሁን ትላንት ስነግራቸው ነው። አንዳንድ ሰዎች ገነት ሄጄ ነበር ይሉና አበባ አይቼ መጣሁ ይላሉ። አሳ በልቼ ከኢየሱስ ጋር ታንኳ ላይ ምናምን። እንዴ በሰማይ ለታንኳ አንሄድም። አዋሳ አለ። ለአሳም እዛ ድረስ አንለፋም። በሰማይ የምንሄድበት ምክንያት ግን አለ። ከሰው አስተሳሰብ በላይ የሆነ፣ ጮክ ያለ አሜን። ከሰው መረዳት በላይ የሆነ ክብር። ስለዚህ ጳውሎስ ከ14 ዓመት፣ እንደውም የጳውሎስ በሆዱ መቻሉ ያንን ገርሞኝ ነው ትላንት የነገርኳቸው። እኔ ወዲያው የሆነ ነገር ቢሆን immediately ጌሴም ላይ አውጥቼ ነበረ። ጳውሎስ ግን ጨካኝ ነው። 14 ዓመት ሙሉ በሆዱ ይዞ ከ14 ዓመት በኋላ ሲያናድዱት ነው የነገራቸው። ከፈለጋችሁ ሶስተኛ ሰማይ የሚባል ቦታ ደርሼ በመንፈስ ይሁን በስጋ እኔም አልገባኝም አለ። ዞሮብኝ ነው የመጣሁት አለ። ግን ሰው ሊያየው ሰው ሊሰማው የማይችለው ክብር በሰማይ አለን። ኧረ አሜን። ከዛ ልክ ከዛ ሲወርድ ላናደዱት ጠቅላላ 5 ደቂቃ ታገሱኝ ሞኝ ሆኜ ልመለስ አለና ነገራቸው። በመገረዝ ብትፈልጉ ደቂቃ ሳላሳልፍ ስምንተኛው ቀን ላይ የተገረዝኩ ሰውዬ ነኝ አለ። በዘር ብትፈልጉ ዕብራዊ ነኝ አለ። በትምህርት ብትፈልጉ ገማልኤል ዩኒቨርሲቲ graduate ነኝ አለ። አሜን ነዋል። ህግ ትፈልጊያለሽ? ሁሏንም ጥንቅቅ አድርጌ የጠበቅኩ ሰውዬ ነኝ አለ። ይሄን ሁሉ ግን ስላየሁት እንደ ረብ ፋንድያ ቆጥሬዋለሁ። ኧረ ጮክ ያለ አሜን። ከዛ ትምክቱን immediately ቀየረና አሁን እነዚህን እየተውኩ ከፊት ያለውን ኢየሱስን ነው ለመያዝ የእሱን ክብር ለመውረስ እዘረጋለሁ። ሃሌሉያ። ይኸውላችሁ ልክ ይሄ ነገር ሲገለጥላችሁ ሌላ life እንዳለ ሲገባችሁ እየናቅን እንሄዳለን። አለበለዚያ ግን ህንዶች ምን ይላሉ? ህንዶች ሂንዱይዝም በጣም የሚያስቀኝ እምነት በመሬት ላይ ሂንዱይዝም ነው። እስቲ አንዴ ሂንዱይዝም በሉ። በጣም ይገርማል። ምን ይላሉ? ሰው ከሞተ በኋላ ላም ሆኖ እንደው እግዚአብሔር ያሳያችሁ የተከበረ ሰው እንደ ያለ ይመጣል ብለው እንደዚህ አሁን ጭንቅላት ያለው ሰው እንደዚህ ያስባል። ህንዶች ካላችሁ I'm very sorry፣ እውነቴን ነው የምላችሁ። Father ኣችሁ ምናምን ሊሆን ይችላል፣ ግን ይሄ ነው በቃ ያሳዝናል። በጥጃ መልክ በበግ መልክ። ስለዚህ ነው እኮ ላም አይበሉ፣ ጥጃ አይበሉ፣ ስጋ አይበሉ፣ ይጨንቃሉ። አጎቴ ሊሆን ይችላል በማለት። ይሄ የነፍስን ክብር የሚያዋርድ ነው። የኛ ግን እንደዛ አይደለም የሚለው፣ ይሄ የሚጠፋው ሰውነት በክብር፣ ኧረ አሜን። ስለዚህ ያንን ይሄ ደግሞ ጭንቅላት ላለው ሰው አይሆንም። እግዚአብሔር በመገለጥ ካላበራ፣ መገለጥ by the way መገለጥ ነው። እኔም ላብራራው አልችልም። Okay፣ እንዲህ እንዲህ በሉ፣ gentle ናቸው። Yes. በመገለጥ ካልሆነ understand አይደረግም። ይሄ life ልዩ ነው። ሃሌሉያ። ስለዚህ ትምክታችን ይቀየር። አይ እኔ intellectual ነኝ፣ የተማርኩ ነኝ፣ እንዲህ የተደገፍንባቸውን ጠቅላላ እንንቅና ወይ ጉድ ነው። ስለዚህ ነው ጳውሎስ መሬት ላይ ሲኖር በሙሉ እግሩ አልረገጠም። በአውራ ጣቱ እንደዚህ ቆመው ነበረ። ሴጣን እገልሃለሁ ማለት የማይችለው ጳውሎስን already መሞት ይፈልጋል እሱ። ኃጢአት ሆኖበት ነው እንጂ ራሱንም ላጥ አድርጎ ሊሄድ ይችል ነበር፣ ግን አይችልማ፣ ይቸኩላል። እኔ እንደው ለእናንተ ብዬ ነው እንጂ ብሞት ይሻለኛል ምን እያለ እየተበሳጫጨ ኖረ። ለምን? የበለጠውን አይቶ መጣ። አየህ፣ የሰማዩ ሲገለጥልን ትምክታችን ከንቱ ይሆናል። በዘር አንመካ፣ በእውቀት አንድ ሰው ጮሆ አሜን ይበለኝ። አዎ፣ በትምህርት አንመካ፣ ባለን አንመካ። ትምክታችን ወይ ለዚች ህይወት ትልና ሌላ ህይወት ተስፋ እናደርጋለን። እሺ፣ ሁለተኛው